ካላጨበጨቡልን ማንሰጥ፣ የምንሰጠው እንኳን ተቆጥሮ ካልተነገረ ምናኮርፍ እኛ እኮ ነው። Recognition እውቅና ምንፈልግ። ወደ አባ ፔሟ የመጣች አንዲት ሴት ብዙ ሀብቶቿን ሰጠችው። አባ ፔሟ ደግሞ ምን አደረገ ይላል? የሰጠችውን በሙሉ ጥርቅም አደረገ ያዘና ወደ ሙዳየ ምጽዋት ውስጥ ጭምር አደረገው። አኮረፈች። ምን አለችው? አባ አባቴ፣ አቤት፣ አልቆጠርከውም እኮ አለችው። እግዚአብሔር ከቆጠረው አይበቃሽም አላት። ምን ያደርግልሃል እኛ ብናጨበጭብልህ? ምን ያደርግልሃል እኛ ስምን ብንጠራው? ምን ያደርግልሃል ብናሞግስ? እግዚአብሔር ጋር ያለው ሙገሳ ከሚቀርብህ የእኛ ቢቀርብህ አይሻልም? በዝምታ ፈጽሞ። ቅዱስ ገብርኤል እንዲህ አለ። 21 ቀናት የፋርስ አለቃ መንግስት ግን ተቋቋሚን ካለ በኋላ ከአለቃችሁ ከቅዱስ ሚካኤል በቀር የሚያጸናኝ የለም አለና ቅዱስ ሚካኤል መጣለታ። ለእኛም ይምጣልን ክርስቲያኖች፣ ለተጨነቅነው ለእኛ፣ ለከበደን ለእኛ፣ እምጥ እንግባ ስምጥ እንግባ ለማናውቀው ለእኛ፣ ለደከመን ለእኛ ቅዱስ ሚካኤል በሩ ይድረስልን። በፊታችን የቆመውን አጋንንትን ያሳፍርልን። አላስኬድ ያለን አንቆ የያዘንን ደም የሚያፋስሰንን ይህንን አጋንንት ከእግሮቻችን በታች ይቀጥቅጥልን። ቅዱስ ሚካኤል በሮ ይድረስልን። ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለና ቅዱስ ገብርኤል እኮ ነው ያለው። በሞቴ አንድ ነገር እግረ መንገዳችን እናንሳ። ኦርቶዶክሳውያን እንኳን ለእኔና ለእናንተ ደካሞቹ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል አስፈልጎት እኮ ነበር። ምዕመናን፣ ኦርቶዶክሳዊነት ማንንም የማበሳጨት ዓላማ የለውም። ኦርቶዶክሳዊነት ማንንም የመተንኮስ ዓላማ የለውም። ለዚህ ነው ተንኩሰን የማናውቀው፣ ስንተነኮስ የምንኖረው። ይህ የጌታችን ስራ ነው ወገኖቼ። ማንንም እልህ ውስጥ አንከትም። ማንንም ቁጣቸውን አናናድድም። በዝምታ ክርስቶስ እንደኖረ ኦርቶዶክሳዊነት በጭምትነትና በዝምታ ነው 2000 ዓመት የዘለቀችው ወገኖቼ። ለማናደድ የምንሰብከው ስብከት የለንም። እልህ ለማስያዝ የምንዘምረው ዝማሬ የለንም። በወንጌል የተጻፈውን አላነበባችሁ? የተቀጠቀጠ ሸምበቆን አልሰበረም፣ የሚጤስን የጧፍን ክር እንኳን አላጠፋም ተብሎ ነው የተጻፈው። ምን አይነት ጭምት ነው አምላካችን ወገኖቼ! ማንንም ለማበሳጨት ፈቀቅ ይላል፣ ከእይታቸው ይሰወራል። እናንተ እንደዚህ ታደርጋላችሁ፣ ይውጣላቸው እያላችሁ አይደለም የምትጎማለሉት። እልህ ለማስያዝ አይደል አንዳንዶቻችን የምንኖረው? በፉክክር አይደለም ማልቅ ያለ ነው። ላቃጥለው ላቃጥለው ተባብለን አይደለም እንዴ የምናቅደው? ለምን ያበሳጫቸዋል? ገና ብዙ ዘመን ይበሳጩ የለ። የተወደዳችሁ ክርስቲያኖች እግዚአብሔር እንዴት ቸር አምላክ እንደሆነ ላሳያችሁ በሞቴ። የመጣው ሕይወት ለመስጠት እንጂ ለማስደነቅ አይደለም። የተወደዳችሁ ክርስቲያኖች ጌታችን ላስደንቅ ቢል ሰው ሆኖ ይመጣል ብላችሁ ታስባላችሁ? የተዋረደን ነገር ለምን ይነሳል ለማስደነቅ? ከፀሐይ በላይ ፀሐይ፣ ከጨረቃ በላይ ጨረቃ እያበራ ሊመጣ ሲችል የተዋረደ ሰውነታችንን ለምን ገንዘብ ያደርጋል? ለማስደነቅ ቢመጣ ወገኖቼ፣ ክርስትና ማስደነቅ አይደለም። እጅን በአፍን በእጅ ማስጫን አይደለም፣ ማዳን ነው ዓላማው። ጉባኤያት ሁሉ የሚሰሩት ለማስደነቅ እንዳይመስላችሁ። ለዚህ እኮ ነው ጌታችን ታምራት ከሰራ በኋላ አትናገሩ እኮ የሚለው እኮ ለዚህ ነው። ዝም በሉ። ምክንያቱም ማስደነቅ አይደለም ዓላማው፣ ማዳን ነው። አቤት ክርስትና! የተወደዳችሁ ክርስቲያኖች እንዲህ አይነት የዝምታ ሕይወት አላችሁ። ታላላቅ ስራዎችን ሰርታችሁ ዝም ትላላችሁ። አሁንማ ልታይ ልታይ ሆኗል። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። የተወደደ መድኃኒታችን አጃቢ እንኳን የለውም። አታስታውሱ?
በገሊላና በይሁዳ መካከል ወዳለችው ወደ ሰማርያዊቷ ከተማ ሲገባ እኮ አንድም ሰው አብሮት የለም። ምን ያደርግልሃል አጃቢ? ምን ያደርግልሃል bodyguard? ምን ያደርግልሃል ዝና? ምን ያደርግልሃል ክብር? አንድም ሰው። 12ቱ ሐዋርያት እኮ አሉ። አንዱ እኮ አላጀበው። ክርስትና እንዲህ አይነት አጅቡኝ ባይነት አይደለም፣ ክበቡኝ ባይነት አይደለም፣ ማስደነቅ አይደለም፣ ማስገረም አይደለም፣ ማዳን ነው ወገኖች። እያንዳንዱ የጌታችን ተአምራት የማዳን ነው። ለዚህ ነው ሙት እያስነሳ አትናገሩ የሚለው።
በዝምታ በስውር የፈጸማቸው የእግዚአብሔር የማዳኑ መንገዶች ሶስቱ ናቸው ይላል። የጽንሷ ነገር፣ የጌታችን የመጸነስ ነገር፣ የእመቤታችን የቅድስት ድንግል ማርያም እናት ስትሆን ድንግል፣ ድንግል ስትሆን እናት፣ ይህን በዝምታና በስውር ፈጽሞታል ይላል። ሶስተኛ ደግሞ የተወደደ የመድኃኒታችን የኢየሱስ ክርስቶስ ሞት ይላል። ለምንድን ነው እግዚአብሔር ይህንን በዝምታ ይህንን በስውር መፈጸም የፈለገው? ከማንስ ነው የሰወረው? ከማንስ ነው በዝምታ የፈጸመው? ለምንስ ነው ይህን ያደረገው? ጥቂት ነጥቦችን ፈጠን ፈጠን ብዬ አነሳለሁ። የተወደዳችሁ ክርስቲያኖች፣ ከዚህች ዓለም ገዢዎች ከአጋንንት፣ ከዚህች ዓለም ጥበበኞች ከግሪክ ሰዎች፣ ከዚህ ዘመን ገዢዎች ከአይሁድ ለምን እግዚአብሔር መሰወር አስፈልገው? ለዚህ ነው ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም ያለው ቅዱስ ጳውሎስ። ለምንድን ነው በዝምታና በስውር የጽንሱን ነገር ለምንድን ነው ቀስ ብሎ ይሰውረው? አንደኛ፣ የተወደዳችሁ ክርስቲያኖች፣ አጋንንትም አይሁድም በእውነት ክርስቶስ እንደተጸነሰ ገና ከጅምሩ ቢያውቅ ኖሮ ምን ያደርግ ነበር ካላችሁኝ፣ ክርስቶስ ጊዜው ሳይደርስ እንግደል ይሉ ነበረ። ጊዜው ሳይደርስ የተወደደች ቅድስት ድንግል ማርያምን ወግረው ይገሏት ነበረ። ይሰማችኋል? እዩ፣ ገና እንደተጸነሰ አይሁድን፣ ገና እንደተጸነሰ አሕዛብን ቢያውቁ ኖሮ የተወደደች ቅድስት ድንግል ማርያምን ወግረው የመዳናችንንም ነገር ለማስቀረት በቻሉ ነበር። ስለዚህ የመጀመሪያው ነጥብ እግዚአብሔር በዝምታ እግዚአብሔር በስውር ይህንን መዳናችንን መፈጸም ያስፈለገው ጊዜው ሳይደርስ እንዳይሞት ነው። ደሙ የሚፈሰው ስጋው የሚቆረሰው በመስቀል ላይ እንጂ በጓዳ ስላልሆነ ነው። በሜዳ ስላልሆነ ነው። ጊዜው ሳይደርስ የተወደደች ቅድስት ድንግል ማርያምን ገና በጽንሷ ቢወግሯት ኖሮ መዳናችን እንዲሁ ይቀር ነበር። ስለዚህ መዳናችን እንዲሁ እንዳይቀር ጊዜው ሳይደርስ ክርስቶስ እንዳይሞት በዝምታ በስውር ፈጸመው። ከማን? ከሴጣን ጆሮ፣ ከአይሁድ አእምሮ፣ ከሰነፎቹ ሰወረው እግዚአብሔር። ሁለተኛ፣ ለምንድን ነው መሰወር ያስፈለገው ካላችሁ፣ ያለ ዘር ተጸንሶ በድንግልና መወለዱ አይሁድ ቢሰሙ ኖሮ፣ የተወደዳችሁ ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስን የዳዊት ልጅ ነው ብለው አያምኑም ነበር። ይሄ ምን ያመለክታል? ለክህደታቸው ምክንያት እንዳያገኙ ከሰነፎቹ ከአይሁድ አእምሮ ደግሞም ከሴጣን ጆሮ ቀስ ብሎ ሰወረው። ወገኖቼ፣ እንዳይክዱ ሲጠብቃቸው ያለ ዘር መጸነሱን ቢያዩ እንዴት ደፍረው የዳዊት ልጅ ነው ማለት ይችላሉ? ወገናችን አይደለም ብለው በዚህ ምክንያት ነው የሰቀልነው ብለው ጥሩ ሰበብና ምክንያት ያገኙ ነበር። ሁለተኛ፣ የዳዊት ልጅ አይደለም ብለው እንዳይክዱ ከሰይጣንም ከአይሁድም በዝምታ በጸጥታ ሰወረው። ሁለተኛ። ሶስተኛ፣ ያለ ዘር ተጸንሶ በድንግልና መወለዱን አጋንንት ቀድመው ቢያውቁ፣ ሴጣናት ቀድመው ቢረዱ ኖሮ ምን ያደርጉ ነበር ካላችሁኝ፣ አጋንንት ዲያብሎስ ከተወደደ መድኃኒታችን ከኢየሱስ ክርስቶስ ጋር ከመዋጋት ይሸሽ ነበር። ደግሞ አለው ክርስቶስ ማን መሆኑን በትክክል ገና ከመጀመሪያው ቢያውቅ ኖሮ ክርስቶስን ለመዋጋት አይቀርብም ነበር፣ ይሸሽ ነበር። ላስታውሳችሁ፣ የምወደው ልጄ ይህ ነው ብሎ በዚያ በዮርዳኖስ የአብን ድምፅ በተሰማ ጊዜ ታስታውሳላችሁ። የእግዚአብሔር ልጅ ከሆንክማ ይህንን ድንጋይ ዳቦ አድርጋ ሲለው አልሰማችሁ? ሲጠራጠር እኮ ነው ፈተና መፈተን የጀመረው። ይህንን ድምፅ ሲሰማ እኮ ነው ወደ ቤተ መቅደስ ጫፍ አውጥቼ ካህናትን እንደምፈትን ለምን አልፈትንም ማለት የጀመረው። የተወደዳችሁ ክርስቲያኖች፣ እስከ መስቀል ሞት ድረስ ክርስቶስ ዲያብሎስን ግራ እያጋባው፣ ሊቃውንት እንደሚሉት እየሸነገለው እያታለለው ነው መስቀል ላይ ያደረሰው። ላስታውሳችሁማ ወደ በለሲቱ ተርቦ ሲሄድ ይሄማ ፍጡር ነው ይላል። በለሲቱን በአንድ ቀን ሲያደርቃት ደግሞ ይደነግጣል። ታንኳ ውስጥ ተኝቶ ሲያየው እንደ ምናምንቴ ይቆጥረዋል። ማዕበልና ነፋሳትን ሲገስጽ ሲያየው ደግሞ ይደነግጣል። መስቀል ላይ ተሰቅሎ አምላኬ አምላኬ ስለምን ተውኸኝ ሲለው ይሄማ ፍጡር ነው ብሎ ይቀርባል። በእሳት ዛንጃ በንፋስ አውታር ሲያስረው ደግሞ ይረታል። አያችሁ፣ አንዴ እንደዚህ አንዴ እንደዚያ ግራ እያጋባው ነው እስከ መስቀል ሞት ያደረሰው። እርግጡን ግን ገና በጊዜ ክርስቶስ ማን መሆኑን ቢያውቅ ኖሮ ከክርስቶስ ጋር ከመዋጋት ይሸሽ ነበር። እሱ ከሸሸ ደግሞ ሲኦል አይበዘበዝም፣ ምርኮም አይማረክም፣ እኛም ነፃ እንወጣም ነበር። ስለዚህ ያለ ዘር መጸነሱ በድንግልና መወለዱ ገና በጊዜ ቢያውቅ ኖሮ ከእሱ ጋር ከመዋጋት ይሸሽ ነበር። ሌባው አይታሰርም ነበር። በመስቀል ላይ ጠርቆ አያስወግደውም ነበር። ወገኖቼ በዝምታ በስውር ለምን ፈጸመው ካላችሁኝ ዲያብሎስ ከእሱ ጋር ከመዋጋት ፈቀቅ እንዳይ እያቀረበው ድል ሊነሳው፣ እየሰጠው ሊወስድበት፣ እኛን እንዳታለለን እያታለለው ነው የማረከው። ወገኖቼ፣ የተወደዳችሁ ክርስቲያኖች፣ የተወደደ መድኃኒታችን በኃይሉ ብቻ ዲያብሎስን ጸጥ ማድረግ ይችል ነበር። በረቀቀው ጥበቡ ባያሸንፈው የእኛ መዝሙራችን ይቀየር ነበር። ምን ብለን? እግዚአብሔር ኃይለኛ ሴጣን ጥበበኛ እያልን እኮ እንዘምር ነበር። ምክንያቱም ሴጣን በጥበቡ እኛን እንዳሸነፈ የታወቀ ነው። አታሎ በእባብ ሥጋ ተሰውሮ ልክ እንደዚሁ በጥበቡ
ባይነሳው ኖሮ እግዚአብሔር ኃይለኛ ሴጣን ጥበበኛ ነበር መፈክሩ ያለ። አሁን ግን ክርስቶስ ቀየረው። እግዚአብሔር ኃያል፣ እግዚአብሔር ጥበበኛ የሚል መዝሙር ተሰጠ። ለምን በዝውታና በስውር መፈጸም ፈለገ ካላችሁ ዲያብሎስ ከእሱ ጋር ከመዋጋት እንዳይሸሽ ነው። ደግሞ ሌላስ አራተኛ ምን ጉዳይ አለው ካላችሁ የተወደዳችሁ ክርስቲያኖች ያለ ዘር ተጸንሶ በድንግልና መወለድ በጣም እንግዳ ነገር ነው ለዓለም ወገኖቼ። ከትንሣኤው በላይ ክርስቶስ ያለ ዘር ከድንግል መወለዱ ፍጹም ምልክታችንና ተአምራችን የክርስትና ይሄ ነው። ከሙታን የተነሱ ብዙዎች አሉ፣ ያለ ዘር የተጸነሱ በድንግልና የተወለዱ ግን አንድም የለም ወገኖቼ። የተአምራት ሁሉ አክሊላችን ይሄ ነው ወገኖቼ። እዩ፣ ይሄንን የተአምራት ሁሉ አክሊል የሆነውን እንግዳ ነገር ገና በጊዜው ቢያውቁ አይሁድ ምን እንደሚሆኑ ታውቃላችሁ? በጣም ይበሳጫሉ። እንግዳው ነገር ያናድዳቸዋል። በሞቴ ላስታውሳችሁ፣ ጥቂት ጥቂት ታናናሽ ተአምራት እንኳን እንዴት ያበሳጫቸው እንደነበር ትዝ አይላችሁ? ያንን ዮሐንስ ወንጌል ምዕራፍ 9 ላይ ያለውን ዓይነ ስውር በፈወሰው ጊዜ፣ ዓይን ያልነበረውን ግንባር ዓይን ባደረገ ጊዜ ምን ያክል እንደተበሳጩበት አታውቁ? ሊወግሩት ድንጋይ አንስተው እንደነበር አታውቁ? ታዲያ ለምን በጊዜ አበሳጫቸው? ገና 33 ዓመት ይበሳጩ የለም። አያችሁ፣ እንዳያበሳጫቸው እንግዳው ነገር ሲጠብቃቸው አያችሁ። የተወደዳችሁ ክርስቲያኖች ክርስቶስ ለማበሳጨት አይደለም የመጣ፣ ማንንም እልህ ውስጥ ለመክተት አይደለም የመጣው። ከፈወሰ ተአምራት ካደረገ በኋላ ይውጣላቸው እያለ በፊታቸው የሚንጎራደድ እንዳይመስላችሁ፣ ፈቀቅ ነው የሚለው፣ ንዴታቸው እንዳይጨምር፣ ቁጣቸው እንዳይገድ ፈቀቅ ብሎ ይሰወራቸው ነበር ይላል። ምዕመናን፣ ኦርቶዶክሳዊነት ማንንም የማበሳጨት ዓላማ የለውም። ኦርቶዶክሳዊነት ማንንም የመተንኮስ ዓላማ የለውም። ለዚህ ነው ተንኩሰን የማናውቀው፣ ስንተነኮስ የምንኖረው። ይህ የጌታችን ስራ ነው ወገኖቼ። ማንንም እልህ ውስጥ አንከትም። ማንንም ቁጣቸውን አናናድድም። በዝምታ ክርስቶስ እንደኖረ ኦርቶዶክሳዊነት በጭምትነትና በዝምታ ነው 2000 ዓመት የዘለቀችው ወገኖቼ። ለማናደድ የምንሰብከው ስብከት የለንም። እልህ ለማስያዝ የምንዘምረው ዝማሬ የለንም። በወንጌል የተጻፈውን አላነበባችሁ? የተቀጠቀጠ ሸምበቆን አልሰበረም፣ የሚጤስን የጧፍን ክር እንኳን አላጠፋም ተብሎ ነው የተጻፈው። ምን አይነት ጭምት ነው አምላካችን ወገኖቼ! ማንንም ለማበሳጨት ፈቀቅ ይላል፣ ከእይታቸው ይሰወራል። እናንተ እንደዚህ ታደርጋላችሁ፣ ይውጣላቸው እያላችሁ አይደለም የምትጎማለሉት። እልህ ለማስያዝ አይደል አንዳንዶቻችን የምንኖረው? በፉክክር አይደለም ማልቅ ያለ ነው። ላቃጥለው ላቃጥለው ተባብለን አይደለም እንዴ የምናቅደው? ለምን ያበሳጫቸዋል? ገና ብዙ ዘመን ይበሳጩ የለ። የተወደዳችሁ ክርስቲያኖች እግዚአብሔር እንዴት ቸር አምላክ እንደሆነ ላሳያችሁ በሞቴ። እዩ። ኢየሱስ የሚለው ስም ስለሚመጣ አይሁድ እንግዳ ሆኖ እንዳይበሳጩ ኢያሱ፣ ኢሳይያስ በሚል ስም ያለማመዳቸው ገባ። ሁሉንም እግዚአብሔር በኦሪት የሰራውን ተመልከቱ። እያንዳንዱ እንግዳ ሆኖ እንዳይናደዱ ደግሞም እንዳይበሳጩ እያለማመዳቸው እኮ ነው የቆየው። ሌላ ምሳሌ ልጨምርላችሁ። መካን የሆኑ ሴቶች እነ ሐና፣ መካኒቱ ሳራ ለምን እንድትወልድ ያደረጋት ይመስላችኋል? ዝም ብሎ አይደለም። እና ምክንያቱ ምንድን ነው? ድንግሊቱ ስለምትወልድ ነው። እነዚህ መካን ሴቶች በሙሉ
ወደዚህ አስደናቂ ድንግል ነው የሚጠቁሙት። ሲያለማምዳቸው አልገባቸውም። ወደ እነሱ ዳናና ኮቴ ያሰማ የፍለጋ መንገዱን አልተረዱትም። ዴሬክ ያህዌ ይሉታል ሊቃውንት፣ የእግዚአብሔር የፍለጋ መንገድ። እግዚአብሔር ሲፈልጋችሁ አሁን ይሰማችኋል። በእነዚህ ሱባኤ ቃላት እኮ እግዚአብሔር በልባችን እየመጣ ኮቴውንና ዳናውን እያሰማ እየፈለገን እንደሆነ ትረዳላችሁ። እንዳበሳጭ ለምን ያበሳጫቸው? ለምን ያናዳል? ያለ ዘር መጸነሱን በድንግልና መወለዱንማ ቢያውቁ ያብዱ ነበረ። ገና ከመጀመሪያው ማለት ነው። ሶስተኛ ወይም አራተኛ፣ አምስተኛ፣ ለምንድን ነው በዝምታ በስውር እግዚአብሔር ማዳኑን መፈጸም ያስፈለገው? የገዛ ራሱ የሆነውን ሕዝብ ግራ ማጋባት ስላልፈለገ ነው። ለምን ግራ አጋባቸው? በሞቴ ለምን መከራ ግራ ሴጣን ግራ ይጋባ? እሺ፣ የገዛ ራሱ የሆነው ሕዝብ ግን ለምን ግራ ይጋባ? ስለዚህ በዝምታና በስውር ይፈጽመዋል። የመጣው ግራ ለማጋባት ሳይሆን ለማዳን ነው። የመጣው ለማስደንገጥ ሳይሆን ለማረጋጋት ነው። የመጣው ሕይወት ለመስጠት እንጂ ለማስደነቅ አይደለም። የተወደዳችሁ ክርስቲያኖች፣ ጌታችን ላስደንቅ ቢል ሰው ሆኖ ይመጣል ብላችሁ ታስባላችሁ? የተዋረደን ነገር ለምን ይነሳል ለማስደነቅ? ከፀሐይ በላይ ፀሐይ፣ ከጨረቃ በላይ ጨረቃ እያበራ ሊመጣ ሲችል የተዋረደ ሰውነታችንን ለምን ገንዘብ ያደርጋል? ለማስደነቅ ቢመጣ ወገኖቼ፣ ክርስትና ማስደነቅ አይደለም። እጅን በአፍን በእጅ ማስጫን አይደለም፣ ማዳን ነው ዓላማው። ጉባኤያት ሁሉ የሚሰሩት ለማስደነቅ እንዳይመስላችሁ። ለዚህ እኮ ነው ጌታችን ታምራት ከሰራ በኋላ አትናገሩ እኮ የሚለው እኮ ለዚህ ነው። ዝም በሉ። ምክንያቱም ማስደነቅ አይደለም ዓላማው፣ ማዳን ነው። አቤት ክርስትና! የተወደዳችሁ ክርስቲያኖች እንዲህ አይነት የዝምታ ሕይወት አላችሁ። ታላላቅ ስራዎችን ሰርታችሁ ዝም ትላላችሁ። አሁንማ ልታይ ልታይ ሆኗል። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። የተወደደ መድኃኒታችን አጃቢ እንኳን የለውም። አታስታውሱ? በገሊላና በይሁዳ መካከል ወዳለችው ወደ ሰማርያዊቷ ከተማ ሲገባ እኮ አንድም ሰው አብሮት የለም። ምን ያደርግልሃል አጃቢ? ምን ያደርግልሃል bodyguard? ምን ያደርግልሃል ዝና? ምን ያደርግልሃል ክብር? አንድም ሰው። 12ቱ ሐዋርያት እኮ አሉ። አንዱ እኮ አላጀበው። ክርስትና እንዲህ አይነት አጅቡኝ ባይነት አይደለም፣ ክበቡኝ ባይነት አይደለም፣ ማስደነቅ አይደለም፣ ማስገረም አይደለም፣ ማዳን ነው ወገኖች። እያንዳንዱ የጌታችን ታምራት የማዳን ነው። ለዚህ ነው ሙት እያስነሳ አትናገሩ የሚለው። ለምን በዝምታ ፈጸመው? ለምን በስውር አደረገው? ጠቅለል አድርጌ 1 2 3 4 ብዬ ላስቀምጥ፣ ድህነታችን እንዳይቀር ወገኖቹን ከክህደት ለመጠበቅ፣ ዲያብሎስ ከእሱ ጋር እንዳይዋጋ እንዳይሸሽ ለማድረግ ነው። የራሱ የገዛ የሆነው ሕዝብ ቶሎ እንዳይበሳጭ ለመጠበቅ፣ ግራ እንዳያጋባቸው ብሎ ነው። ለምን በዝምታ ፈጸመው? ለዚህ ነው ወገኖች በዝምታ በስውር የፈጸመው። እንዴት አድርጎ በዝምታና በስውር ፈጸመው መሰላችሁ? እዩ፣ የተወደደች ቅድስት ድንግል ማርያም ወንድ አጠገቧ ሳይኖር ጸንሳ ብትገኝ ኖሮ ያለ ዘር በድንግልና እንዲሁ አካላዊ ቃል ጸንሳ ወንድ አጠገቧ ሳይኖር ብትገኝ ኖሮ በዝሙት ተወግራ ድህነታችን ይቀር ነበር። ታዲያ እግዚአብሔር እንዴት በዝምታ እንዴት በስውር ፈጸመው ካላችሁ ቅዱስ ዮሴፍን አጠገቧ አስቀመጠ። ወንድ አጠገቧ ስላለ በዘር የተጸነሰ መሰላቸው። ለዚህ እኮ ነው ግራ ሲጋቡ የከረሙት ወገኖች፣ አልገባቸውም። በዚህ ዘመን ያሉ ከሴጣን ጆሮ ከሰነፎቹ ከአይሁድ አይምሮ ብቻ አይደለም፣ ይህ ምስጢር በዚህ ዘመን ካሉ ከመናፍቃንም የተሰወረ ነው። ወልዳለች የሚሉን እኮ ለዚህ ነው። የት ያውቁታል? እንኳን የጌታችንን ዙፋን የአባታችንን ዙፋን እንኳን ማን ይቀመጥበታል? እንዲሁ እንኳን አይረዳችሁ፣ እንዲሁ እንኳን ሕሊናችሁ እንኳን አይመስለው። ቅዱስ ዮሴፍን አጠገቧ በማስቀመጥ ያለ ዘር መጸነሱን በድንግልና መወለዱን በጸጥታ በዝምታ ፈጸመው። ወገኖቼ ላስታውሳችሁ፣ ቢያውቅ ሴጣን አጋንንት ቢያውቅ ምን ያደርግ ነበር ካላችሁ አንዲት ነገር ልጠቁማችሁ። ታስታውሳላችሁ፣ ጌታ ከተወለደ ከ2 ዓመት በኋላ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። ያን ጊዜ ኢየሩሳሌም ተጨነቀች ይላል። ሄሮድስም ደነገጠ ይላል። ቅድም ያልኳችሁ የዘረዘርኩላችሁ ይህንን ነው። ከዚያ ምን አደረገ? 144,000 የቤተልሔም ሕፃናትን አስፈጀ። ክርስቲያኖች ገና እንደተጸነሰ ቢያውቁ ኖሮ ምን ያደርግ ነበር ካላችሁ፣ አሁን ሕፃናትን አይደል ያስፈጀው? ደናግላንን ሰብስቦ ያስፈጅ ነበረ። በዚህ ምክንያት ምን ይሆናል? ድህነታችን ይቀራል። ለዚህ ነው በዝምታ በስውር እግዚአብሔር ማዳናችንን ቅዱስ ዮሴፍን አጠገቡ አስቀምጦ የሰወረው። ወገኖቼ፣ የተወደዳችሁ ክርስቲያኖች፣ አንድ ነጥብ ቅዱስ መጽሐፍ ላይ የተጻፈ እዚች ጋር ጠቀስ አድርጌ ባልፍ እጅግ መልካም ነው። በመጽሐፍ ቅዱሳችን ላይ የዘር ሐረግ ሲጠቀስ በአይሁድ ልማድ ሴቶች ስለማይጠቀሱ እመቤታችን ቅድስት ድንግል ማርያም ከዳዊት ወገን መሆኗ በእሷ ሐረግ ስለማይጠቀስ አይታወቅም። ታዲያ ክርስቶስ ከዳዊት መወለዱ ወይም የዳዊት ልጅ መባሉን በምን እናውቃለን ካላችሁ አንድ የመጽሐፍ ቅዱስ ጥቆማ ጠቅሳለች። ከዳዊት ወገን ለሆነው ዮሴፍ ለተባለ ሰው ወደ ታጨች ወደ አንዲት ድንግል የሚል ቃል ታገኛላችሁ። ከዳዊት ወገን ወደሆነ ዮሴፍ ወደሚባል ሰው ወደ ታጨች ይላል። አያችሁ፣ ቅዱስ ዮሴፍ ከዳዊት ወገን። ታዲያ ቅዱስ ዮሴፍ እንጂ እመቤታችን ከዳዊት ወገን ናት አልተባለም። መጽሐፍ ቅዱስ ላይ እዚህ ጋር ተጠቀሰ። ታዲያ እንዴት ከዳዊት ወገን ሊባል ቻለ ካላችሁ በኦሪት ልማድ በቅዱሳት መጻሕፍትም ጥቆማ የነበረው መተጫጨት ከአንድ ወገን ነበራ። ያ ማለት ቅዱስ ዮሴፍ የዳዊት ወገን ከነበረ የተወደደች ቅድስት ድንግል ማርያም ከዳዊት ወገን መሆኗ የታወቀ ነዋ። ከአንድ ነገድ የሆኑ ነበራ የሚተጫጩት። ለዚህ ነው ወመጽአ ዳዊት ወመጽአ በሥጋም ዘርአ ዳዊት፣ ከዳዊት ዘር በስጋ መጣ ተብሎ የተጻፈው እኮ ለዚህ ነው። አያችሁ፣ ከዳዊት ወገን ወደሆነ ወደ ታጨች ወደ አንዲት ድንግል ዮሴፍ የተጠቀሰው ለዚህ ነው ወገኖቼ። እንዴ ግን አንተ እንደምትለው እንደዚህ ባይሆንስ ቅዱስ ዮሴፍ ተሳስቶ ሕግ ጥሶ ትእዛዝ አፍርሶ ልማድ በጥሶ አጭቶስ እንደሆነ የሚል ጥያቄ ልታነሱ ትችላላችሁ። የእግዚአብሔር ቃል አስደናቂ ጥቆማ ይሰጠናል። ምን ይላል መሰላችሁ? ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ጻድቅ ነበር ቅዱስ ዮሴፍ። እንኳን ይሄንን ትልቁን ሕግ ቀርቶ ከእሱ እንዳልጸነሰች እያወቀ ሊያስወግራት እንኳን አልወደደም። አያችሁ፣ ትልቁን ነገር ላለማድረግ የተጠነቀቀ እንዲህ አይነት ሰው ፍጥጥ ያለውን ሕግ ይጥሳል ተብሎ አይጠበቅም ይላል ቅዱስ ዮሐንስ አፈወርቅ። አሁን ወደ ነጥቤ ልምጣ። እንዴት አድርጎ ሰወረው? ቅዱስ ዮሴፍን አጠገቡ አድርጎ ሰወረው። ለዚህ ነው ዛሬ አንዳንዶችን እንዲህ የምንላቸው፣ እባካችሁ ከዚች ከተወደደች ከቅድስት ድንግል ማርያም ማኅፀን ፈቀቅ በሉ እንላቸዋለን። እንደ ሊቁ ወልዳለች ከሚለው ማኅፀኗ ፈቀቅ በሉ፣ ልጆች አሏት ከሚለው ግራ ከገባችሁ ነገር ፈቀቅ በሉ። በዝምታ ከፈጸመው በስውር ካደረገው ከአስደናቂ ሚስጥሩ የማታውቁትን ዝም በሉ እንላቸዋለን። ሲጠራጠር ምን እንዳደረገ ታውቃላችሁ? ይኸው አስፈጀላችኋል። ለዚህ ነው በዝምታ ደናግላኑ ሰብስቦ ድህነታችን እንዳይቀር እግዚአብሔር በዝምታ የፈጸመው። ሌላ ነጥብ ላንሳላችሁ። ቢያውቅ ኖሮ አሁንም ዲያብሎስ አጋንንት ይህን ቀድመው ቢያውቁ ኖሮ ምን ያደርጉ ነበር? ሌላ ሁለተኛ ጥያቄ እንጠይቅ።
እና አንድ ምስጢር እናንሳ፣ ላስታውሳችሁ። ስለ ጌታችን ሰው መሆን ሱባኤ የገባው ነቢዩ ዳንኤልን ስለ ሱባኤው ራእይ ሊገልጥለት ቅዱስ ገብርኤል ወደ ነቢዩ ዳንኤል ተልኮ ነበረ። የትንቢተ ዳንኤል ምዕራፍ 10 ላይ ታገኙታላችሁ። በሞቴ ስሙ። ይህንን ራእይ ለዳንኤል ሊገልጥ የበረረው ቅዱስ ገብርኤል ወገኖቼ ዲያብሎስ ተጠራጥሮ ምን እንዳደረገ ታውቃላችሁ? ትንቢተ ዳንኤል ምዕራፍ 10 እንዲህ ይላል ቅዱስ ገብርኤል፣ የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይልላችኋል። ቅዱስ ገብርኤል ለነቢዩ ለዳንኤል ራእዩን እንዳይገልጽለት 21 ቀናት ታገለው። የፋርስ አለቃ መንግስት የሚለው ሊቃውንት ሲተረጉሙ አጋንንትና የአጋንንት ኃይላት ይህንን ምስጢር እንዳይገልጽ ታገሉት ይላል። አያችሁ፣ 21 ቀናት አዘገየኝ ይላል። ታዲያ አጋንንት ይህንን በእርግጥ ገና ከመጀመሪያው ብስራቱን ቢያውቁ ያለ ዘር መጸነሱን ቢያውቁ ምን ያደርጉ ነበር? ጭራሽ ይሄ እንዳይሆን ይታገሉ ነበር፣ አይችሉም እንጂ። ታዲያ እዚህ ውስጥ የምናነሳት ምርጥ ነጥብ ምንድን ናት? ድህነታችን እንዳይዘገይ በዝምታ በስውር ፈጸመዋ። 21 ቀናት ለራእዩ ከተቋቋመ ሌላ ትግልና ጦርነት ይገባ ነበረ። ግን አንድ ቁም ነገር እዚህ ጋር ነግሬያችሁ ልለፍ። ቅዱስ ገብርኤል እንዲህ አለ፣ 21 ቀናት የፋርስ አለቃ መንግስት ግን ተቋቋመኝ ካለ በኋላ ከአለቃችሁ ከቅዱስ ሚካኤል በቀር የሚያጸናኝ የለም አለና ቅዱስ ሚካኤል መጣለታ። ለእኛም ይምጣልን ክርስቲያኖች፣ ለተጨነቅነው ለእኛ፣ ለከበደን ለእኛ፣ እምጥ እንግባ ስምጥ እንግባ ለማናውቀው ለእኛ፣ ለደከመን ለእኛ ቅዱስ ሚካኤል በሩ ይድረስልን። በፊታችን የቆመውን አጋንንትን ያሳፍርልን። አላስኬድ ያለን አንቆ የያዘንን ደም የሚያፋስሰንን ይህንን አጋንንት ከእግሮቻችን በታች ይቀጥቅጥልን። ቅዱስ ሚካኤል በሮ ይድረስልን። ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለና ቅዱስ ገብርኤል እኮ ነው ያለው። በሞቴ አንድ ነገር እግረ መንገዳችን እናንሳ። ኦርቶዶክሳውያን እንኳን ለእኔና ለእናንተ ደካሞቹ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል አስፈልጎት እኮ ነበር። እውነት አስብ፣ እውነት አስብ። የመላእክትን ትድግና፣ የመላእክትን መራዳት፣ የመላእክትን ማዳን አያስፈልገኝም የምትል ነፍስ ምን አይነት ነፍስ ትሆን ወገኖቼ? ወንድሞቿን በዝምታ መታልፍ። ማር ይስሐቅ እንደተናገረው እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻቸው ነን፣ ይራሩልናል እንዳለው የሚራራልህን ዝም ብለን መዝለል አይገርም። መልአክ ለመልአክ ካስፈልገው መልአክ ለሰው አያስፈልገው ማለት ምንኛ ምርጥ ክህደት እንደሆነ ታውቃለህ። አንዳንዶች እኔ መልአኩን ራሱ ቀስፈዋለሁ ያሉ እንዴት አላፈሩ አሉ እኮ ሰምተናል። አያስፈልገኝም ይባላል። ክርስቲያኖች እንደው ከነካሁት ካልቀረ አንድ ነገር ጨመርና ይውላችሁ መጽሐፍ ቅዱስ እንዲህ ይላል፣ ዓይን እጅን ጆሮን እግርን አታስፈልገኝም ሊለው አይችልም ይላል መጽሐፍ ቅዱሳችን። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 21። ሕዋስ ለሕዋስ አንድ የአካል ብልት ለሌላው አካል ብልት ያስፈልጋል ይላል መጽሐፍ ቅዱስ። አታስፈልገኝም ሊለው አይችልም ይላል። የተወደዳችሁ ክርስቲያኖች፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። እኔና እናንተ ክርስቲያኖች ሁሉ ደጋግ ቅዱሳንን ጭምር የዚች ቤተ ክርስቲያን ሕዋስና ብልቶች ነን። ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5 ላይ የአካሉ ብልቶች ነን የሚለው ለዚህ ነው። ታዲያ ክርስቲያኖች አይ እጅን አታስፈልገኝም ሊለው ካልቻለ እኔ ቅዱስ ጊዮርጊስን እኔ ቅዱስ ሚካኤልን አታስፈልገኝም ልለው እንዴት እችላለሁ? እመኑ፣ አታስፈልገኝም የምትል ነፍስ ካለች የአካሏ ብልት አይደለችም። አትድከው። እየሰማችሁ አትድከው። እንደውም ትርጓሜያችን አስደናቂ ነገር ይናገራል።
ራስ ይሄኛው ራስ ራስ ስለሆነ ብቻ ዓይንን ሂድልኝ፣ እጅንም ወግድልኝ፣ እግርንም ጥፋልኝ ቢለው ይላል። ዓይን ሳይኖረው እጅ ሳይኖረው እግር ሳይኖረው ራስ ራስ ስለሆንኩ ብቻ አታስፈልጉኝም ቢል ይላል። ቆለል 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 ሲል ጨፍልቀው ይጥሉታል ይላል። እውነት አስብ። ዓይን አይቶ እጅ መክቶ እግር ሄዶ ካላዳነው በቀር ራስ ራስ ብቻውን ምን ያደርጋል? ለዚህ እኮ ነው እኔና እናንተ ድል የነሱት የመስተጋድላን ያሸነፉት ሃይማኖት አርበኞች ሐዋርያት በሰማይ ንቁም በበህላዌ መስክ ንረክቦ ለአምላክነ ያሉ አሸናፊ የመላእክት ኅብረት ለእኔና ለእናንተ ታስፈልገናለች የምንለው ለዚህ ነው። መልአክ ለመልአክ አስፈልገው ማን ሆነህ ነው አንተ አታስፈልገኝም የምትለው? 21 ቀናት ተቋቋመ። በዝምታ በስውር ባይፈጽመው ኖሮ ኦርቶዶክሳውያን ይህ ድህነታችን እንዲዘገይ ዲያብሎስ ይታገል ነበር። ስለዚህ ምን አደረገው? በዝምታ በስውር ፈጸመዋል። እንዳይዘገይ ልብ በሉ፣ ድህነታችን እንዳይቀር ደግሞም እንዳይዘገይ ወገኖቹን ከክህደት ለመጠበቅ ግራ እንዳያጋባቸው እንዳያበሳጫቸው ሰይጣን ከእሱ ጋር ከመዋጋት እንዳይሸሽ በዝምታና በስውር ፈጸሙ። ምን በማድረግ ወንድ አለ፣ በቃ ወንድ አላ። ስለዚህ ከእሱ ጸንሳለች። ዮሴፍ ልጅ እያሉ እኮ ሲጮሁ የነበሩት እኮ ለዚህ ነው። ምዕመናን አያውቁት እና እንዲህ ይላል የሊቃውንት መጻሕፍት። ምን ይላል? ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለቅዱስ ገብርኤል ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል። ለማን ሊነግራት? ለቅድስት ድንግል። ያኔ አዘግይቶታላ። እሱን ስለሚያውቅ በፈጣን ክንፎቹ በረረ። ከልዑል ዘንድ ለእርሱ ብቻ ተነግሮታል። ለማ? ቅዱስ ገብርኤል ብቻ። ለዚህ ነው አባቶቻችን እንኳን አይደለም በምድር በአርያም ካሉ የቃልን የመምጣት ምስጢር ያወቀ የለም የሚሉት ለዚህ ነው። በዝምታ የፈጸመው። አንተ ምን ያስጮሃል? አንተ ምን እዩኝ እዩኝ ያስብላል? ዝም አትልም። በጸጥታ በዝምታ መኖር ሰይጣንን ታሸንፈዋል። ለእርሱ ብቻ ተነግሮታል። የሚቃወሙ አጋንንትንም ባለማወቅ ሰውሯቸዋል ይላል የአባቶቻችን መጽሐፍ። እሺ አንድ ጥያቄ ግን እናንሳ። የተወደዳችሁ ክርስቲያኖች ምን አይነት ጥያቄ እናንሳ? ከሰወረው ካልቀረ ለምን ለቅዱስ ገብርኤል መንገር ያስፈልገዋል? ዝም ብሎ ተሰውሮ አካላዊ ቃል ራሱ ያለ ብስራት ያለ መንገር ዝም ብሎ አድርባትም ይችላል አይችልም? ይችላል አይችልም? ይችላል። ታዲያ ለቅዱስ ገብርኤል መንገር ለምን አስፈለገ? በነካችሁ እንደተሰወረ በዝምታ እስካሁን እንደዘረዘር ነው ዝም ብሎ አድርባትም ነበር። ምርጥ ጥያቄ ነው ይሄ። ሊቃውንት ሶስት ነጥቦችን አስቀምጠዋል። ያለ ብስራት በጆሮዋ ሳትሰማ በዓይኗ ሳታየው ዝም ብሎ አካላዊ ቃል መጥቶ በማኅፀኗ ቢያድር ይቻላል። ግን ለምን ይህን አላደረገም? ለምን በጆሮዋ ተሰጎተ ቃል እንድትሰማ እግዚአብሔር ፈለገ? ለምን ይህን አደረገ? ሶስት ነጥቦች። አንደኛ፣ ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንድትታወክበት አልፈለገም። እዩ፣ እንዲሁ አካላዊ ቃል ጸንሳ እንዲሁ መጥቶ አድራ እሷ ሳታውቅ ሆዷን ይገፋል፣ ትታወካለች። ከደዌ ይሁን ከሚተነኳኮሱ አጋንንት ይሁን እያለች ትጨነቃለች። ለነዛ ለአይሁድ እንደዛ ከተጠነቀቀላቸው ለዚች አስደናቂ ቅድስት እናት ሊጠነቀቅላት አይገባም? ለዚህ ነው በጆሮ ያሰማት። ለዚህ ነው ብስራቱን ያመጣላት። አዎ እንዳትታወቅ እንዳትደነግጥ ከብቻው ከሱ ተልኮ ብቻውን ሄዶ ያበሰራት ብቸኛ ለሆነች እናት የነገራት። አንድ ሁለተኛ፣ በድንግልና የምትጸንሰው፣ ያለ ዘር የምትጸንሰው፣ በድንግልና የምትወልደው ማን መሆኑን ማወቅ አለባት። እየሰማችሁ ነው? ምክንያቱም መከራ ትቀበልለታለች። ያ እውነት አስብ፣ ዋጋ የምትከፍልለት ማን ነው? በነፍስሽ ሰይፍ ያልፋል ተብላለች። የግብፅን ዋኢ በረሃ የምታቋርጥለት፣ እንባዋ በጉንጮቹ ላይ የምታፈስለት፣ የምትነቀፍለት፣ ከቤተ መቅደስ ካልወጣች እያሉ በትር ይዘው ሊደበድቧት የሚነሱባት፣ ይህንን ዋጋ የምትከፍለው የመዳን መንገድ ምንድን ነው? በእርግጥ ማወቅ አለባት። ለምን ዋጋ እንደምትከፍል መረዳት አለባት። ይህቺ እኮ አስደናቂ እናት እኮ ናት። ለምን ወላጆቿን እንደምትተው መረዳት አለባት። አቤት ደረጃዋን ጠብ ጠብ እያለች ወደኋላ ዞራ ኢያቄምንና ሐናን እንኳን አላየችም ይላሉ እኮ። ምን አይነት ባህታዊት መናን ናት ይህች ቅድስት ድንግል። ዓለምን እኮ ገና በልጅነቷ ነው ትውት ያለችው። እኛ ይኸው ገና ከርመን እንኳን ተጣብቀንባታል እኮ። ገብተናል ብለን እኮ ውጭ ነን ያለነው፣ እንኖርበታለን ብለን እኮ ትተነዋል። ዞር ብላ እንኳን አላየችም። በልጅነቷ ወላጆቿን ስታጣ እኮ አላጉረመረመች። ያን ሁሉ መተው፣ ያን ሁሉ ደግሞ ትታ መጣ እኮ ውስጥ ደግሞ አጉረምራሚዎች እኮ ነው የጠበቋት። እሱንም እኮ ነው የታገሰችው። እንደዚች አይነት የመከራ እናት ዓለም አላየችም። ኋላ ላይ ልጇን በግፍ ሲሰቅሉባት ማን መሆኑን ማወቅ አለባት። በጭምትነት ያለፈች። እንዲያውም ቅዱስ አግናጤዎስ እንደዚህች አይነት የመከራ እናት ማነች ነው የሚለው። የመከራ እናት ነች። መከራ እዚህ ስታለቅሱ ለምን መልስ እንደምትሰጣችሁ እንደምትራራላችሁ ታውቃላችሁ። የመከራ እናት ናት። መከራን ታውቃለች። እዚህ ስትነቀፉ ለምን ቶሎ መልስ እንደሚሰጣችሁ ታውቃላችሁ። መተውን ታውቃለች። ብቻ መቅረትን ታውቃለች። ባዶ መሆንን ታውቃለች። ለዚህ እኮ ነው እዚህ አሁን እናንተ እንዲህ አይደለም ምቀምሳችሁ እኮ ነው። ያልቀመሰ ሰው የለም። እኔ እንኳን የማውቃቸው 20 30 ዓመት እዚህ የሚመላለሱ አሉ። እድሜያቸውን የፈጁም ይኖራሉ። ቀምሰው ነው ወገኔ። ጥቅስ አንጠቅስልህም ግን ቀምሰው ነው። ምክንያቱም መከራን ከሚቀበሉ ጋር አብራለች። ትህትና ትጥቋል። በጣም አስደናቂ እናት ነች። ስለዚህ ማን መሆኑን ዋጋ የምትከፍልለት ምን አይነት ህይወትና ማን መሆኑን ማወቅ ስላለባት ነገራት። የግድ መስማት። ሶስተኛውና እጅግ አስደናቂው ምክንያት ግን ምን ይመስላችኋል? ሶስተኛው እሺ ማለት አለባት። ነፃ ፈቃዷን መስጠት አለባት። አሜን ይሁንልኝ ማለት አለባት። እግዚአብሔር እግዚአብሔር ስለሆነ ብቻ፣ ኃያል ስለሆነ ብቻ በግድ ልወለድ የሚል እብሪተኛና ግብታዊ አምላክ እንዳይመስል። የምድር አለቆች ናቸው እብሪተኞችና ግብታውያን የሆኑት። እግዚአብሔር ምንኛ ትሁት አምላክ ነው። ፈቃዷን ጠየቃ። እናት ትሆኚኛለሽ አላ። ምን አይነት ትሁት አምላክ ነው! ይመስጣል በጣም። አስፈቅዶ አስወድዶ አስለምዶ እኮ ነው እግዚአብሔር። ማን በግድ አመጣችሁ እናንተ? ማንም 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 ፍቅሩ አስገድዷችሁ ነው ጎርፍ ላይ የምትተኙት። ቀምሳችሁት ነው በረሃ ጠኔ የምትቆዩት። አስወድዱ፣ አስለምዱ፣ አስፈቅዱ። እንዴ ለምጻሙ ሲያድነው ያስፈቀደ አምላክ ይህንን የተአምራት ሁሉ መጨረሻ በግብታዊነት ትወልጅኛለሽ ትወልጅኛለሽ ብሎ መኮሳተር አለበት አይደለም። አስፈቀድ፣ ነፃ ፈቃድ እዩ፣ ነፃ ፈቃዷን መጠየቅ አለባት። ምክንያቱም ፍጹም መከራ ትቀበላለች፣ አብራው ትንገላታለች። ስለዚህ እሺ ማለት አለባት። እንደውም አንድ ሊቅ ምን ይላል? እርሱ ስለመረጣት ብቻ እናት እንድትሆነው አልወደድም፣ አልፈቀደም። ይልቅስ እሷም ደግሞ መምረጥ አለባት። እንደውም ሊቃውንት ምንድን ነው የሚሉት? በጥንተ ፍጥረት መጀመሪያ እግዚአብሔር ዓለምን ሲፈጠር እግዚአብሔር ነው ይሁን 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 እያለ የፈጠረው። በአዲስ ፍጥረት የሰው ልጅ ለመፈጠር ሲጀምር ግን ይሁንልኝ ብላ መጮህ ያለባት እናት ናት። ከላይ አባት ከስር እናት ወገን። ስለዚህ እሺ።
ማለት አለባት። ለዚህ ነው በነካችሁ መጥቶ እንዲያው በቃ በዝምታ ያልፈጸመው። የተወደዳችሁ ክርስቲያኖች ይህ ምንኛ አስደናቂ ምስጢር ነው። ባለጸጋው እሷ ጋር ገባና ድሃ ሆኖ ወጣል። ኃያሉ ወደ እሷ ገባና ደካማ ሆኖ ወጣል። ተናጋሪ ወደ እሷ ገባና ዝምተኛ ሆኖ ወጣል። ምን አይነት አስደናቂ ምስጢር ነው! እውነት ክርስቲያኖች ብንሆን እኮ እንደ አባቶቻችን ይሄን አድርግልኝ ይሄን ልሁን እያልን አንኖርም ነበር። በዝምታ እንደ አባቶቻችን ይሄንን እያደነቅን እንኖር ነበር። ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀው። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ክርስቲያኖች አሁን እየተነጋገርነው ያለው የመዳናችንን መንገድ ቀስ በቀስ ለማምጣት። እሺ በጽንስስ ጊዜ እሺ ድንግልናዋንስ አይግለጥ፣ እሺ ትንሽ ፈቀቅ እንዳለ በልጅነቱስ ራሱን በደንብ ለሁሉ አይገልጥም ነበር? በልጅነቱ ቢገልጥላቸው ጊዜው ሳይደርስ ቅድም እንዳልኳችሁ ባገኙት ሜዳ አደባባይ ሁሉ እንፈጥፍጥህ ባሉት ነበር። ደግሞ በልጅነቱ ምትሃት መስሎ ይሰማቸው ነበር ይላል አንድ ሊቅ። ምትሃት መስሏቸው ከእውነተኛው መዳን እንዳይርቁ በልጅነቱ ብዙ ተአምራትና ምልክቶች አላደረገም። እቤቱ ከብቻ ከእመቤታችን ከቅድስት ድንግል ማርያም በቀር በጥልቀት ያወቀ የለም። አስታውሳለሁ፣ እኛ ቤት የነበረ አንድ ልጅ ከእኛ ቤት እንደወጣ አንድ ትምህርት አስተምሮ አንድ የሚያሳዝን ነገር ሲናገር ሰማሁ። ምን እንዳለ ታስታውሳላችሁ? በሞቴ ልንገራችሁ፣ መቼም ማስታወስ አያስፈልግም፣ ግን ስለሚደንቀኝ ነው ማነሳው። ማርያም ምን ከኛ የተለየ እውቀት አላት? እኛም የምናውቃት የምናውቀው ነው የምታውቀው እሷ ይልልሃል። የተወደዳችሁ ክርስቲያኖች አሁን ይቺ የተወደደች ቅድስት ድንግል ማርያም ልጇን ልክ እኛ እንደምናውቀው እናውቃታለን ስንል ለአፋችን እንኳን ለሕሊናችን ይተውት። በሞቴ የዛ የቃና ዘገሊላውን እንኳን ላስታውሳችሁ። እንኳን ይሄን ስሙን ልንጠራው የሚከብደን ሰው ቀርቶ ሐዋርያቱ እንኳን አያውቁትም ነበር። ታስታውሳላችሁ። የወይን ጠጁ ባለቀ ጊዜ የተወደደች ቅድስት ድንግል ማርያም ሄዳ የምታደርገውን አድርግላቸው ያለችው ልጇን በሚገባ ለብቻዋ ታውቀው የነበረው እሷ እናቱ ናት። እውነት አስቡ። ሐዋርያቱ እኮ አልሄዱ ወይም ከደቀ መዛሙርቱ አንዳንዶቹ ተሰብስበው እኮ አልተጓዙ። ለብቻዋ ታውቀዋለች፣ ለብቻዋ ታውቀዋለች። እሷ እኮ ትምህርት ቤታችን ናት። እሷ እኮ እውነት ክርስትናን ማየት ከፈለጋችሁ እቺን ሰማያዊት ቅድስት ድንግል ተመልከቷት። ልጇን ማወቅ ከፈለጋችሁ እሷን የበለጠ ደግሞ እወቋት። ለዚህ እኮ ነው አንድ ሊቅ በደረቷ ታቅፋው የነበረችው ይቺን እናት በደረቱ ለተጠጋው ቅዱስ ዮሐንስ ለተባለ ወዳጁ ሰጣት የሚለው። ወደ ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላሉ። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን ማርያምን አያውቋትም። ክርስቲያኖች እንዴት ሊያውቋት ይችላሉ? በክርስቶስ ልብ የሚያስቡ ክርስቶሳውያን ሲሆኑ ድንግል ማርያምን በደንብ ያውቋታል ወገኖች። ለዚህ ነው ሐዋርያት ቀርበው እንዴት ነበር እያሉ ጠይቋት ነበር። ኢየሱስ ክርስቶስን ማወቅ ከፈለግ ናና ድንግል ማርያም ጥቂት ጥያቄዎች ጠይቃታል። ታውቃታል፣ ቀምሷል፣ ይገባል። ትምህርት የተወደዳችሁ ክርስቲያኖች መላእክት እንኳን መጥተው የሚማርባት ቅድስት ድንግል ማርያም ምንኛ ልዩ ናት። እንኳን ቅድስት ድንግል ማርያምን ይቺን ቤተ ክርስቲያን እንኳን መላእክት መጥተው የሚማሩባት ናት። አቤት የኔና የእናንተ ኩራት! በዚህች ቤተ ክርስቲያን መላእክት እንኳን ይማራሉ ወገኖች። በጣም ጥልቅ ናት። ለዚህ ነው ጠርጠሉስ የተባለ ሊቅ ሰው ብቻውን እንዳይሆን ይላል የተረዳው እግዚአብሔር ሰውን አስቀድሞ ለማርያም ከዛም ለቤተ ክርስቲያን ሰጠው ይላል። ለማርያም እኮ ተሰጥተን ነው ወገኖቼ፣ ብቻችንን እንዳልሆን።
በመጀመሪያ ሰው ብቻውን እንዳይሆን ለሔዋን አልነበር የተሰጠው? አሁን ሰው ብቻውን እንዳይሆን እነኋት እናትህ ተብሎ ማርያምን ይዞ ነው የወሰደው። ለዚህ ነው ይህች ቤተ ክርስቲያን ማርያም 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 የምትለው። ያልገባቸው ግን ሲሰድቧት ስሟንም ሳያነሷት በዝምታ silent አድርገው ሲኖሩ አያሳዝኑ? የታለ ኢየሱስ ታዲያ? ጥልቅ ትምህርት ቤታችን እሷ ናት። ማጥናት ከፈለጋችሁ እንደውም አንድ ሊቅ አምብሮስ ይመስለኛል ምን ይላል? የቅዱስ ዮሐንስ ወንጌል ይላል ከሁሉም ወንጌላት መጨረሻ የተጻፈ ወንጌል ነው ይላል። ግን ስለ ክርስቶስ ጥልቅ የሆኑትን ትምህርቶች አጭቆበታል ይላል። ለምን ብሎ ይጠይቅና ከክርስቶስ እናት ጋር ስለኖረ ይላል። ማርያም አጠገብ ካለች ጥልቅ የሆነ እውቀት ስለ ኢየሱስ ታውቃለህ። በቃ ነገሩ ይሄ ነው። ይሄ ነው ነገሩ። እና ይሄ ወይን ጠጅ የላቸውም ያለችው ማን መሆኑን ለብቻዋ ስለምታውቅ ለዓለም ከመገለጡ በፊት ለእናቱ ነው የተገለጠው። እና እኩል ልታውቁት ይቅርታ አድርጉልኝ፣ እንኳን አይደለም ከቅድስት ድንግል ማርያም ቀርቶ ከአንዳንዶቻችንም እኩል እንደማታውቅ እናውቃለን። ደፍረን አንናገርም እንጂ እናውቃለን። በደንብ ነው የምናውቀው። እንኳን ከሊቃው እንኳን ምን አይነት ድፍረት ሞላው ያለ ጎበዝ፣ ምን አይነት እብሪተኛና ትዕቢተኛ ሆነ። ስሟን ላለመጥራት እንኳን እንዴት እንዴት ከበደው። ማንነቱን እናቱ ብቻ ታውቋለች። የተወደዳችሁ ክርስቲያኖች፣ በልጅነቱ በአደባባይ የወጣ ብዙ ተአምራት ባለማድረጉ ምክንያት ራሱን እንዲያውቁት አለመግለጡን ማወቅ የምትችሉት በምን እንደሆነ ታውቃላችሁ? በልጅነቱ ብዙ ተከታዮች በኖሩት አንድ፣ ሁለተኛስ ዝናው በዓለም የናኘ በሆነ ነበራ። ከ30 ዓመቱ በኋላ ነው መታወቅ የጀመረው። በልጅነቱ በአደባባይ ተልእኮችና ተአምራት ጌታችን የተገለጠና የታወቀ ቢሆን ገና ከልጅነቱ ጀምሮ ስንት ከባቢ ባበጀ ነበር። እርግጥ ቅድም ነግሬያችኋለሁ፣ የሚከቡት ኖሮት እንዲከቡት አይፈቅድም ነበር። እኛንን በዚህ ዘመን ከባቢ ያበዛን፣ ካልከበቡን የምናኮርፍ፣ አቦ አቦ ካላሉን የምንታመም እኮ እኛ ነን። Recognition እውቅና ካልሰጡን ከዘጉን እንኳን የምንታመም እኛ ነን እኮ። ካላጨበጨቡልን የማንሰጥ፣ የምንሰጠው እንኳን ተቆጥሮ ካልተነገረ የምናኮርፍ እኛ እኮ ነን። Recognition እውቅና የሚፈልግ። ወደ አባ ፔሟ የመጣች አንዲት ሴት ብዙ ሀብቶቿን ሰጠችው። አባ ፔሟ ደግሞ ምን አደረገ ይላል? የሰጠችውን በሙሉ ጥርቅም አደረገ፣ ያዘና ወደ ሙዳየ ምጽዋት ውስጥ ጭምር አደረገው። አኮረፈች። ምን አለችው? አባቴ፣ አቤት፣ አልቆጠርከውም እኮ አለችው። እግዚአብሔር ከቆጠረው አይበቃሽም አላት። ምን ያደርግልሃል እኛ ብናጨበጭብልህ? ምን ያደርግልሃል እኛ ስምህን ብንጠራው? ምን ያደርግልሃል ብናሞግስ? እግዚአብሔር ጋር ያለው ሙገሳ ከሚቀርብህ የእኛ ቢቀርብህ አይሻልም? በዝምታ ፈጽም። ለዚህ እኮ ነው በስውር አድርጉት። ግን አደራችሁን በስውር ስላልከን ብላችሁ እንዳትተዉት። በስውር እስከማደርግ ድረስ አልሰጥም ብላችሁ የያዛችሁትን ይዛችሁ እንዳትሄዱ። ይህ ሰባኪ እንደዚህ ብሏል ብሎ እዚህ በሰላም ከዚህ መድረክ ይውረድ አይመስልም? ቄስ ወደ ዮሐንስ አፈወርቅ የቀረበ አንድ ሰው መመጽወት ወዳለሁ፣ እሺ፣ ግን ደግሞ ውዳሴ ከንቱ እፈልጋለሁ እንደዚህ ቢላችሁ ምን ትሉታላችሁ? ተይ ጥፋ ነው የምትሉት? ሊቁ ምን እንዳለው ታውቃላችሁ? አንተም መጽውት ውዳሴ ከንቱንም ውሰድ አለው። ከሚቀር ይሰንጠር ይለዋል። ይህ ነው እውነት አሰብ እና ድሆች አይበሉም፣ እሱ የፈለገውን ይብላ፣ ድሆችም ይብሉ። እውነት አስብ። ንጹሕ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ለ15 ቀን እንድትሆን ምርጥ ልጅ ሁን። እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈህ እንዳትሄድ እኮ ብዬ ላባብል። 15 ቀን የት ይገኛል? አይገኝም እኮ። ለ15 ቀን ጨዋ። ኧረ ተመስገን።
ወደዳችሁት እንዴ? ሳቃችሁ እንደዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቃል። እኛ እኮ እንደሱ አለ እንገናኝ በ16። ለምንድን ነው በልጅነቱ እየሰማችሁ ነው? ድምፄ ይሰማችኋል? ማነሳውስ እየገባችሁ ነው? ቀስ በቀስ ለምንድን ነው በልጅነቱ ራሱን ያልገለጠው? የተወደዳችሁ ክርስቲያኖች ማዳን ብቻ አይደለም ዓላማው፣ እናስ ማስተማር፣ አርአያ መሆን፣ ዓለም ሳያውቀው እንዳይቀር እያንዳንዷን ነገር ማስተማር ደግሞ አለበት። የሚያስተምረው ደግሞ ከልጅነት ፈቀቅ ሲል ነዋ። በልጅነትማ የልጅ ነገር ይባላል። አያችሁ፣ ማስተማር አርአያ መሆን ካደገ ነው እንጂ የሚፈጸመው ከዚያ በፊት ተአምራት አድርጎ ምልክት አሳይቶ ቢሆን ይገድሉት ነበረ። ስለዚህ አርአያ መሆኑ ማስተማሩ። የተወደዳችሁ ክርስቲያኖች ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። ፍጹም ንጹሕ እውቀትን ደግሞ ለእኛ ማድረስ ስላለበት ቀስ ቀስ ብሎ ራሱን ገለጠ። ይህን ሁሉ ስናገር ግን አንድ ምርጥ አሰላሳይ ምን ሊል እንደሚችል ታውቃላችሁ? ወይም ምን ሊጠይቀኝ እንደሚችል ታውቃላችሁ? ታዲያ በዝምታ ታዲያ በስውር ከፈጸመው አይሁድ ምን ጥፋት አለባቸው? ሰወራቸው ይባላል አያስብልም። በጊዜው ጊዜ ግን ገለጠላቸው። አሁን መጋጨት የምንጀምረው ከዚህ ጋር ነው። እዩ፣ ቅድም ያልኳችሁ እንዳይዘገይ፣ ድህነታችን እንዳይቀር፣ ግራ እንዳያጋባቸው፣ ከመዋጋት እንዳይሸሽ፣ እንዳያበሳጫቸው ብቻ ባልኳችሁ ምክንያት ሁሉ በዝምታ በስውር ፈጸመውና በጊዜው ጊዜ ግን ራሱ ለዓለም ገለጠው፣ አሳወቀ። የተወደዳችሁ ክርስቲያኖች አንድ ጥቅስ ላንብብላችሁ፣ በሞቴ ስሙ። የዮሐንስ ወንጌል ምዕራፍ 1 ቁጥር 31 እንዲህ ይላል። ቅዱስ ዮሐንስ መጥምቅ የተናገረው ምን ይላል? እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ ይላል። አያችሁ፣ በውሃ ቅዱስ ዮሐንስ መጥምቅ እያጠመቀ የመጣው ክርስቶስ ለእስራኤል ይገለጥ ዘንድ ነው። ሊቃውንት ምን ይላሉ? የጥምቀተ ዮሐንስ ዓላማ በደመ ኢየሱስ ለሚደረገው መንጻት መንገድ ነበር። ወገኖቼ ውሃው ዝም ብሎ አልነበር። ውሃው የመንጻታችን ምልክት ነበር ወገኖቼ። ግን እዩ፣ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ መጣሁ አለና። ታስታውሳላችሁ። ና በግዑ ዘእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር ልጅ እነሆ እያለ እየነገራቸው አሁን ተገለጠላቸው፣ ገልጦላቸው። ጊዜውም ሲደርስ በጊዜው ጊዜ ራሱን ገለጠላቸው። እጁን እያመለከተ ማን መሆኑን እየነገረ እኔ በውሃ ማጠምቀው እሱ በደሙ የሚያጠምቃችሁ ነው። የሚበልጥ ነው እያለ አስተማራቸው። ወገኖቼ በእጅ የመጠቆም ያክል በድምፅ እያሰማ ያው በከበረ መምህር ተገለጸላቸው። ወገኖቼ አንድ አስደናቂ ቁም ነገር ልንገራችሁ። ለምን ይመስላችኋል ምስክርነቱን በዮሐንስ በኩል ያደረገው? ቅዱስ ዮሐንስ መጥምቅ በአይሁድ ዘንድ በጣም የተከበረ በጣም የታፈረ ሰው። ምክንያቱም በረሃ ነው የኖረው። በደንብ አድርገው ያውቁታል። ከሱ የመጣን ትምህርት ሊያስተባብሉት አይችሉም። ለዚህ ነው እግዚአብሔር የመንገዱ ጠራጊ ያደረገው በሚታፈርና በሚከበር ሰው የማዳኑ መንገድ ይታወቅ ዘንድ የገለጠው። ምዕመናን፣ ቅዱስ ጳውሎስ የዕብራውያንን መልእክት እንዲጽፍ እግዚአብሔር ያደረገው ለምን ይመስላችኋል? ወይ ቅዱስ ጴጥሮስ ወይ ደግሞ እንዲጽፍ ያላደረገው? ይሄ ቀራጭ ነው፣ ምን ያውቃል? ይሄ አሳ አጥማጅ ነበር፣ ምን ይረዳል እያሉ ሐዋርያቱን ሁሉ ይንቃሉ። ከዛስ ቀስ ብሎ ቅዱስ ጳውሎስን አመጣው። ምንም ያቅ ምኩራብን፣ ምንም ያቅ ኦሪትን፣ ምንም ያቅ ሕግን፣ ምንም ያቅ ግዝረትን፣ ምንም ያቅ ታቦትን፣ ምንም ያቅ ሊቀ ካህናትን፣ ምንም ያውቅ ስርየት የኦሪትን ስርየት የሚያውቅ ከገማልያል እግር ስር እግዚአብሔር ያሳድገው ነበር። ለምን መሰላችሁ? በጣም የማይረዱ አይሁድን ፍርክስክስ የሚያደርገው በጳውሎስ በኩል ስለነበረ፣ ልክ እንደዚህ ነው በዮሐንስ መጥምቅ በኩል ይህንን የገለጸው። የተወደዳችሁ ክርስቲያኖች፣ አንድ አስደናቂ ሊቅ የተናገረው ልጨምርላችሁ በሞቴ። ቅዱስ እስጢፋኖስ እና ቅዱስ ጳውሎስ የአንድ ትምህርት ቤት ተማሪዎች ናቸው፣ ወዳጆች ናቸው። ሳውል የተባለው ጳውሎስ ወጋሪ አስወጋሪ፣ ቅዱስ እስጢፋኖስ ደግሞ ተወጋሪ ሆነው ቀረቡላቸው። አንዳንዴ እንደዚህ ይሆናል። ቤተክርስቲያን አለ፣ ይሄ ይቀጥላል። ወጋሪዎች፣ አስወጋሪዎች፣ ተወጋሪዎችም ወንድማማቾች ሊሆኑ ይችላሉ። እና አንድ ሊቅ ምን አለ መሰላችሁ? ሳውል የተባለ ጳውሎስ ይላል የወጋሪዎችን ልብስ ያዘ ይልና ቅዱስ እስጢፋኖስ ግን የሚያደርጉትን አያውቅም በማለቱ ምክንያት የጳውሎስን ነፍስ ያዛት ይላል። ያኛው ልብስ ይሄኛው ምን ነፍስ። አቤት የኔና የእናንተ ጸሎት የማንን ያስቀርልን ይሆን? አሁን ደም ያስቀርልን ይሆን? እንግዲህ አለዚህም የመጣ ነው። እዚህ ምን ያስቀርልን ይሆን? የዚህ ሁሉ ሰው ጸሎት፣ የዚህ ሁሉ ሰው ሰዓታት፣ የዚህ ሁሉ ሰው መሬት መውደቅ፣ የዚህ ሁሉ ሰው ጩኸት የዚችን ሀገር ደም ያስቆምላት ይሆን? ስቃይ ያበቃላት ይሆን? ለምን መጣ? ክርስቲያኖች መከራ እንዲያበቃ ትፈልጋላችሁ አይደል? በቃ በደንብ የአይሁድ መከራ እኮ የቆመው እኮ በአስቴር ጾምና ጸሎት ነው፣ በአንድ ሰው። አቤት ይህ ሁሉ ሰው ምን ነክቶን ነው? ያኛው ልብስ ይሄኛው ምን ነፍስ። አቤት የእስጢፋኖስ ጸሎት ይህንን ታላቅ ሰው አተረፈቻ። ግን አይሁድ አያሳዝኑ። በሞቴ ካማናቸው ካልቀረ ግጥም አድርገን እንማቸዋል። ክርስቶስ ሲሰቀል አይሁድ የኢየሱስ ክርስቶስን ልብስ ብቻ ይዘው ነበር። እውነት አስብ። እነሱ ልብሱን ተካፈሉ፣ አሕዛብ ደግሞ ስጋውንና ደሙን ወረሱ። እየሰማችሁ አንዳንድ የቤተ ክርስቲያን ውስጥ ሆነን ልብስ ብቻ የምንወርሳለን። ምን ብቻ? ልብስ ብቻ። አናሳዝን? ሕይወቱ የለም ልብሱ ብቻ፣ እውነቱ የለም ልብሱ ብቻ። እግዚአብሔር ከዚህ ያድነን በሞት። አሁን ደግሞ አይሁድ ምን እንደወረሱ ታውቃላችሁ? እንደው ከነካሁት ካልቀረ ፈቀቅ ልበል ብዬ ነው። አይሁድ የእስጢፋኖስን ትምህርት መቋቋም አቅቷቸው ድንጋይ አነሱ ይላል። ቅዱስ እስጢፋኖስስ ሰማያት ተከፍተውለታል። ለአይሁድ የተዘጋ በር ለእስጢፋኖስ ተከፍቶለታል። አንዳንድ እዚህ ውስጥ እንደዚህ ነው። ለአንዳንዶች ይዘጋል፣ ለአንዳንዶች ይከፈታል። አንዳንዶች ዝም ብለን ተመላላሾች፣ ልማደኞች ብቻ እንሆናለን። አንዳንዶች ደግሞ የምር አዲስ መጥተው ሰማይ ተከፍቶላቸው ሊያርፉ ይችላሉ። እዚህ ውስጥ ግን ለምን እንደከተተኝ ታውቃላችሁ? በመጥምቀ መለኮት ቅዱስ ዮሐንስ ለምን ሊገለጥ ወደደ ክርስቶስ? ካልጮኩባችሁ በቀር በሚያፍሩት፣ በሚያከብሩት፣ በሚሰሙት ሰው ማስተማር በበረሀኛ። እውነት አሁን እኔ አሁን ይህን የምናገረውን ቃል አንድ እንደው ጸጉሩን ያንጨፈረረ ሰንሰለት ቀስ እያለ መታ ያደርግ አንድ ባዶ እግሩን የመጣ ሰው ቢሆን እንደው እንደዚህ የምሰማው ቤት የኛ ነገር እንደው እግዚአብሔር ይጠብቅ። ዝም ብሎ ለምን ይመስላችኋል? አንዳንዶች ከኛ ቤት እየወጡ እዛ አዳራሽ የሚጨናነቁት? እዛ ትርኢት አለ። የባንክ account ውስጥ የሆነ ነገር ይገባል ይሉታል። ባንክ ተሰልፎ አንድ ገጠር ሄጄ እኮ ነው ተሰልፎ ባንኩን አጨናንቅ። ምን ነው ፓስተር ልኮልኝ እንዲህ የዋህ ህዝብ አሳዝን። ያኛው ከወጪ ቀሪ 13 ሚሊዮን ብር ይዞ መጥቶልሃል አዲስ አበባ።
ደግሞ ይህን proposal አድርግና አንተም ስራው አሉ። ምክረ ሀሳብ፣ ምርጥ ምክረ ሀሳብ አድርገው አሉ። ምስኪን እኮ የሆነ decoration ሲያይ የሆነ ነገር ነው እኮ ቁም ነገር አይሰማም። እኛ እንኳን ተመልከቱ የሆነ አሁን እዚህ post የሚደረግ አሁን ይህን ትምህርት አስተምሬ የለ አንዳንድ፣ ሁሉም አይደለም፣ አንዳንዶቹ የሆነ ነገር ንቅስ ያደረጉና ደም አስቆመ የምትለዋን ያወጣና template ምንድን ነው የምትለዋን አዳነ። አጠቃላይ እውነታውንና ቁም ነገሩን ግን እርግጥ አይሰማም። ይህ አጫጭር እንደዚህ እንደዚህ ነው። ኦርቶዶክሳዊነት እኮ መስቀል ነው። ኦርቶዶክሳዊነት እኮ ሙሉን መረዳት ነው። ኦርቶዶክሳዊነት እኮ ወደ ጥልቅ መግባት እኮ እንደዚህ እኮ ነው ኦርቶዶክሳዊነት ምዕመናን። ለዚህ እኮ ነው መረጋጋት ያለብን፣ መስከን ያለብን። ማን ሮጠው ለዚህ? ማን ሮጠው ለዚህ? በመጥምቀ መለኮት ቅዱስ ዮሐንስ ለምን መግለጥ አስፈለገው? እንደውም ወገኖቼ ሊቃውንት በጣም አስደናቂ ምስጢር ይጠቅሳሉ። ምን እንደሚሉ ታውቃላችሁ? እዩ፣ መጥምቀ መለኮት ቅዱስ ዮሐንስ በረሃ ስለሚኖር ኢየሱስ ከእመቤታችን ከቅድስት ድንግል ማርያምና ከቅዱስ ዮሴፍ ጋር እቤቱ ስለሚኖር፣ ይሄኛው በበረሃ ያለ ምግብ ስለሚመገብ፣ ይሄኛው በቤቱ ስለሚስ፣ ያኛው ልብስ ስለሌለው ይሄኛው ልብስ ስለለበሰ ዮሐንስ ይበልጣል፣ ኢየሱስ ያንሳል ብለው ያምኑ ነበር። ለዚህ ነው ቅዱስ ዮሐንስ ጮክ ብሎ እኔ ላንስ ዝቅ ዝቅ ልል እርሱ ከፍ ከፍ ሊል ይገባል አላቸው።
ደግሞ ዘመዱ ስለሆነ አድልቶ ነው እንዳይሉ
ምን እንዳደረገ ታውቃላችሁ?
ስለ ዝምድና አይደለም፣ መንሹ በእጁ ነው፣ ባለስልጣን ነው፣ ፈራጅ ነው አላቸው። እኔ በውሃ አጠምቃችኋለሁ፣ እሱ በእሳትና በመንፈስ ቅዱስ ስልጣን ማንነቱን ገለጸላቸው። ሳጠምቅ እናንተን እንደማጠምቅ እሱን ያጠመቅኩ እንዳይመስላችሁ አላቸው።
የተወደዳችሁ ክርስቲያኖች፣ ስለ ጥምቀት የሚተረክ ቢሆንም እዚህ ጋር ግን አንድ ጥሩ ነገር ማንሳት እንችላለን። እዩ፣ ሌሎቹ ህዝቡ በሙሉ ወደ ቅዱስ ዮሐንስ መጥምቅ የሚመጡት በሙሉ
ሊጠመቁ ይመጡና ወደ ውሃው ከገቡ በኋላ
ጥቂት ጊዜ ይቆያሉ። ለምን? እየተናዘዙ።
ስለ ክርስቶስ የተጻፈውን ግን ወንጌል ላንብቡት። ከውሃው ወዲያ ወጣ ነው የሚለው። ለምን ወዲያ ወጣ?
ሊናዘዝ አልመጣማ።
እና ለምን? ሊገለጥ ነው የመጣው፣ ሊታወቅ ነው የመጣው። ስለዚህ በአይሁድ ዘንድ ታውቋል፣ ግንስ አላዩትም።
እንደውም ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 19 ላይ ምን ይላል? ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ ይላል።
እንዲያውቁት ነው የመጣው፣ ግንስ አላወቁትም።
እና ነቢዩ ኢሳይያስ እንደተናገረው ጆሮአቸው ደነቆረ፣ ልቦናቸው ማስተዋል አጣ፣ ዓይናቸውም ጨልሟል ያለው ቃል ተፈጸመ።
ገለጠላቸው።
እንዲያው እንዴ
አሁን ሌላ ጥያቄ ሊነሳ ይችላል። ታዲያ ይሄን ሁሉ አሳይ በእጁ እየጠቆመ ቅዱስ ዮሐንስ እየመሰከረ
አይሁድ እንዴት አላመኑ? ምን አይነት ግፈኞች ናቸው? እንዴት ላያምኑ ይችላሉ? ምርጥ ጥያቄ ነው ይሄ። በጥያቄ አነፈርኳችሁ መቼም በዚህ ምሽት። ይቅር ይበለኝ። ምን አለ ይቅር ቢለኝ፣ አሜን አትሉ? እርግጥ እየሰማችሁ ስለሆነ
አይሁድ ግን እንዴት አያምኑም? ይሄ ሁሉ እንዴት አያውቁትም? እንዴት አይረዱትም?
ወገኖቼ ለምን እንደ የሁላችሁ አይሁድን ታውቋቸው የለ? እስራኤል በሙሴ ዘመን ያን ሁሉ ነገር አይተው መቼ አመኑ? እየሰማችሁ የለ? መቼ አመኑ? ባህር ተከፍሎላቸው መቼ አመኑ? መና ወርዶላቸው መቼ አመኑ?
ከጭንጫ ዓለት ውሃ ፈልቆላቸው መቼ አመኑ? ነበልባል አብርዶ ደመና ጋርዶ
መቼ አመኑ? ጥጃ አላመለኩም። አታስታውሱ? ታስታውሳላችሁ?
ባህር ተከፍሎላቸው የመጀመሪያው ፈረስ
አንገቱ ሳይወጣ
የመጨረሻው ፈረስ ጭራው ሲገባ በኤርትራ ባህር
ያን ሁሉ ሰራዊት አስጥሞ ስቡሐ ዘተሰብሐ ብለው ዘምረው ጨፌውን አቦራ ብለው ከዘመሩ በኋላ ጥጃ ማምለክ አይገርምም?
ለጊዜው ያውቃሉ። ከዛ እምቢ። እንደውም ሙሴ የት እንደሄደ አናውቅም አይሉ መሰለ። ያን ሁሉ ተደርጎ አላወቁትም። አልዓዛር ከሞት ሲነሳ እኮ ነው ክርስቶስን ለመግደል ቁርጥ ውሳኔ የወሰኑት።
አልዓዛር ከሞት ተነስቶ እንኳን አላመኑበት።
ታዲያ አይሁድ ያልተደረገላቸው ምን አለ?
አሁን በዚህ ክርስቶስ በዝምታ በስውር ፈጸመው ካልኳችሁ በኋላ ተጠያቂ የማይሆነው እግዚአብሔር ለምን መሰላችሁ? በጊዜው ጊዜ ገለጠላቸው፣ በብዙ ድንቅ ታምራት በቃሉ ትምህርት አሳያቸው። የዚህች ዓለም ገዢዎች አንዱስ እንኳ ይህን ጥበብ አላወቁት፣ አላወቁት። ነገሬ ልጠቅልለው፣ እየሰማችሁ ነው። ነገሬ ማብቂያ አንድ 5 ደቂቃ ልውሰድ፣ አንድ 5 ደቂቃ። አያውቁት፣ አላወቁት። በዚህ ዘመን ኦርቶዶክሳውያን የምናውቀው እውቀት አጋንንት፣ አይሁድን፣ መናፍቃን፣ አሕዛብን ከሚያውቁት እውቀት በጣም የተለየ ነው። አያውቁት። ጌታችን በወንጌል በመጨረሻው ሊቀ ካህናት እንደመሆኑ ጸለያት ጸሎት ያላት ሊቁ ቀሌምንጦስ እንዲህ ብሎ ነበር። ላስታውሳችሁ። አባቴ ሆይ በአንተ ዘንድ ጥንት በነበረኝ ክብር አክብረኝ ግለጠኝ ብሎ ጸልዮ ነበር። እዩ፣ ስሰቀል ስሞት ሲያዩ ፍጡር እንዳያደርጉኝ ክብሬን ግለጥልኝ፣ ስጸልይ ሲያዩኝ አማላጅ እንዳያደርጉኝ ክብሬን ግለጥ። የተወደዳችሁ ኦርቶዶክሳውያን፣ እኛ ሲሞት ሲታመም ሲሰቀል የምናውቀው እውቀትና አጋንንትም አይሁድም መናፍቃን የሚያውቁት ይለያያል። እነዚህ ነገሮች ዘርዝሬ ያበቃል። አይሁድ ጎኑን በጦር ሲወጉ የሚያውቁት ምን እንደሆነ ታውቃላችሁ? እንዳቆሰሉት እንዳሳመሙት ብቻ ነው የሚያውቁት። እኛ ኦርቶዶክሳውያን በዚህ ውስጥ ምን እናውቃለን ካላችሁ ከቅዱስ ኤፍሬም ጋር ሆነን የክርስቶስ ጎን ሲወጋ የገነት ደጅ እንደተከፈተች እናውቃለን። ደግሞ አለ በክርስቶስ በቁስሎቹ በኩል ወደ ገነት እንደፈለስን እናውቃለን። ለጥምቀታችን ውሃ ለጥማታችን ደሞን እንዳገኘን እናውቃለን። አይሁድስ እንዳቆሰሉት ደግሞ እንደ ሞተ ለማረጋገጥ እንዳደረጉት ብቻ ያውቃሉ። የተወደዳችሁ ክርስቲያኖች አይሁድም አጋንንትም አሕዛብም ክርስቶስ በመስቀል ላይ የመጨረሻውን እስትንፋስ ሲተነፍስ እንዳበቃ እንዳከተመለት ብቻ ያውቃሉ። እኛ ምን እናውቃለን? የመጀመሪያ የሕይወት እስትንፋሳችንን መተንፈስ መጀመራችንን እናውቃለን። አይሁድ ክርስቶስን በመስቀል ላይ እንደሞተ ብቻ ያውቃሉ። አንዳንድ አሕዛብም በመስቀል ላይ ክርስቶስ እንደተገደለ ይረዳሉ። አባቴ የተገደለበትን መስቀል ትስማለህ እንዴ ይሉናል። እኛ ግን እንዲህ እናምናለን፣ እንዲህ እናውቃለን። እንዴት ክርስቶስ እንደሞተ መስቀል ላይ ዲያብሎስስ እንደተገደለ እናውቃለን። በቅጥነተ ሕሊና በእውነት ኦርቶዶክሳዊነት የምታውቀውን እውቀት ዓለም አያውቁትም። የተወደዳችሁ ክርስቲያኖች እኛ እና እነሱ በፍጹም እንለያያለን። እነሱ እጆቹን እንደቸነከሩ እና እንዳስቆሙት ብቻ ያውቃሉ። እኛስ ነፃ እንደወጣ እንደተፈታን እናውቃለን። አንድ ነገር ላንሳላችሁ። አሕዛብ የሚያነሱትን ጥያቄ ላንሳላችሁ። ፈራ፣ ደነገጠ፣ አዘነ፣ ታወከ የሚል ቃል መጽሐፍ ቅዱስ ጥቅስ ላይ ያዩና እናንተ እኮ የፈራ፣ እናንተ እኮ የደነገጠ፣ እናንተ እኮ የታወከ ነው የምታምኑት፣ ይህ ደግሞ ምንኛ መናኛና ፍጡር ነው ሊሉን ይፈልጋሉ። እኛ ግን ደነገጠ በሚለው፣ እኛ ግን ታወከ በሚለው፣ እኛ ግን ፈራ በሚለው፣ እኛ ግን አዘነ በሚለው ምን እንደምናውቅ ታውቃላችሁ? ፍርሃታችንን እንዳስወገደ እናምናለን። ድንጋጤያችንን እንዳስወገደ እንረዳለን። ሐዘናችንን እንዳባረረልን እናምናለን። እኛ የምናውቀውና ዓለም የሚያውቀው ይለያያል። አያውቁትም ስላችሁ ሌላ ነገር ልጨምርላችሁ። ፈራ፣ ደነገጠ፣ አዘነ ሲባል እንደ አንድ መናኛ ሊቆጥሩ ሊኖሩ ይችላሉ። የተወደዳችሁ ኦርቶዶክሳውያን አንድ ነገር ልጨምርላችሁ። በመቁሰል መከራ በመቀበል በመታመም በመቸንከር የሥጋን ካሳ ክሶልናል። የነፍስ ካሳስ ሊካስ አይገባው። የነፍስ ሕማም ደግሞ ምንድን ነው ካላችሁኝ፣ ማዘን፣ መደንገጥ፣ መፍራት፣ መተከዝ ነው። ይህንን ቃል እኛ እንዴት እናውቀዋለን?
የነፍሳችንን ካሳ እንደካሰልን ነው። እነሱ እንደቆሰለ ያውቃሉ። እኛ በቁስሉ እንደተፈወስን እናውቃለን። ዓለም አያውቀው። እነሱ ምድራቸው እንዳይረክስ ከምድር ከፍ አድርገው ከሰማይ ዝቅ አድርገው መስቀል ላይ እንደሰቀሉት ያውቃሉ። እኛ ግን ምን እናውቃለን በዚህ ውስጥ ካላችሁኝ፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ መሰቀሉ እነሱ እንዳይረክስ ምድራቸው፣ እኛስ እኛ ወደ ሰማይ መሄጃ መንገዳችንን እየከፈተልን እንደሆነ እናውቃለን። እነሱ ምድሪቷ እንዳትረክስ፣ እኛስ ሰማዩንም ጭምር እየቀደሰልን እንደሆነ እናውቃለን። እኛስ ወደ አባቱ ወደ አብ እያቀረበን እንደሆነ ወደ ሰማይ እናምናለን። እኛስ ለጣዖት በታጠነ ጢስ የተሞላውን አየር፣ በጣዖት ስብ ጢስ የታፈነውን ሰማይ እያጸዳ እንደሆነ እናምናለን። እንደዚህ ነው እኛ የምናውቀው። ምኑን ልበላችሁ አያውቁት። ርሑቅ አንተ እምርሑቃን በስዋሬከ፣ በመሰወርህ አንተ ከራቁት የራቅክ ነህ። ወታለጽቆሙ ለርሑቃን በምህረትከ፣ በምህረት ደግሞ የራቁትን የምታቀርብ ነህ። ክርስቲያኖች ትዕቢተኞች አያውቁት፣ በፍጹም አያውቁትም። አሁን ወደ እኔና ወደ እናንተ አምጥቼ ጥቂት ነገር ተናግሬ ላብቃ። እኛስ እዚህ ስንመጣ እናውቀዋለን። አይሁድንም አጋንንትንም ብዙ አወራንላቸው። እኛስ እናውቀዋለን። እኛስ ወደ ማወቅ ቀርበናል። ወደ ቤተ ክርስቲያን የሚመጣ ሁሉ እግዚአብሔርን ያውቃል። በሃይማኖት እናውቀዋለን። እሰየው። ልክ ሐዋርያት እንዳወቁት በደብረ ታቦር ነቢያት አይተው የማያውቁትን ሰውነቱን አዩት። ሐዋርያት አይተው የማያውቁትን አምላክነቱን አዩት። በቤተ ክርስቲያን ይታወቃል። ፍጹም ተዋህዶ ይታወቃል። እናውቀዋለን። በሃይማኖት ተረድተነዋል። በሃይማኖት ግን በመከራችን ውስጥ ግን እግዚአብሔርን ማወቅ አልቻለም። እንደ ፈያታዊ ዘየማን አርዮስ በቤተ መቅደሱ ሲክደው በቀኝ የተሰቀለ ወንበዴ ግን መከራ ውስጥ አወቀ። በመከራችሁ ውስጥ እግዚአብሔርን ማወቅ የጣፈጠ እውቀት ነው ወገኖች። በመከራ ውስጥ እግዚአብሔርን መካድ አይደለም። በፈተናዎች ውስጥ ጭልም ባለ ውስጥ እግዚአብሔርን ወደ ማወቅ መምጣትን የመሰለ እንዴት ብርቱ እውቀት! ና ውረድ የሚለው አለ። ግን እዛ መስቀል ላይ ሳበኝ አውጣኝ የሚለው ደግሞ የመስቀል ሕማመኛ አለ። በመታመም ውስጥ እግዚአብሔር ማወቅ፣ በመቸገር ውስጥ እግዚአብሔር ማወቅ፣ በመታመም ውስጥ እግዚአብሔር ማወቅ ምን አይነት እውቀት መሰል! እንደዚህ እውቀት እንድናውቅ ነው አሁን የሚፈለገው። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁ ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በሕይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከሕይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። አሁን በጽድቅ በቅድስና በንጽህና በእውነት ወደ ማወቅ እንምጣ። እኛም አላወቁትም እንዳይባል ይህን ያህል ከደከምን ጥልቅ ወደ ሆነው እግዚአብሔርን ወደ ማወቅ እንምጣ። አንተን ማወቅ ይህች የዘላለም ሕይወት ናት። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። አጽራረ ቤተ ክርስቲያን ያስታግስልን። ልመናና ጸሎታችንን ይስማ። አሜን።